ከሳምንታት በፊት የተከፈተው የጥር ተጫዋቾች የዝውውር መስኮት ሊዘጋ የቀረው 4 ቀን ብቻ ነው። የአውሮፓ ክለቦች በቡድናቸውን ለማጠናከር አዳዲስ ተጫዋቾችን ወደ ቡድናቸው ለማምጣት ጥረት የሚያደርጉትን ያክል ከክለባቸው የሚለቁ ተጫዋቾችን ለማሰናበት እንዲሁም ደግሞ እነዛን ተጫዋቾች በክለባቸው እንዳይቀጥሉ ለማድረግ፣ አለፍ ሲልም ደግሞ በአስገዳጅ ሁኔታ እነዛን ተጫዋቾች ከክለባቸው እንዲለቁ ለማድረግ በእነዚህ የመጨረሻዎቹ ቀናት ስራዎችን ይሰራሉ ተብሎ ይጠበቃል። ከአንዱ ክለብ ወደ አንዱ ክለብ የሚዘዋወሩ፣ ካሉበት ክለብ የሚለቁ ተጫዋቾች ይኖራሉ ተብሎ ሲጠበቅ ከነዚህ መካከል ደግሞ አምስቱ የብዙሃኑን ትኩረት እየሳቡ ይገኛሉ። በዛሬው ፕሮግራማችን ላይ በዚህ የዝውውር መስኮት ወይም በመጨረሻዎቹ ጥቂት ቀናት ከክለቦቻቸው የሚለቁ አምስት ተጫዋቾች እነማን ናቸው የሚለውን በዛሬው ፕሮግራማችን ላይ የምንመለከት ይሆናል። ሰላም ውድ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። የምትገኙት አራዳ ሜዳ Official ላይ ነው። ለቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። እንግዲህ በዚህ የዝውውር መስኮት እምብዛም ተለቅ ያሉ ዝውውሮችን እየተመለከትን አይደለም የምንገኘው። በእርግጥ ክለቦች የተቻላቸውን ጥረት እያደረጉ ይገኛሉ ተጫዋቾችን ለማምጣት፣ ግን ደግሞ የተሳካ እንቅስቃሴ ለማድረግ የቻሉ ክለቦች በጣም ጥቂት ናቸው። ለምሳሌ ማንቸስተር ሲቲ እንደነ ኩሳኖቭ፣ ኦማር ማርሙሽ የመሳሰሉ ተጫዋቾችን ወደ ክለቡ ቀላቅለዋል። እንደነ አስቶን ቪላ ያሉ ክለቦችን በዝውውሩ ላይ እየተሳተፉ ይገኛሉ። አስቶን ቪላ ከአንድም ሁለት ያስፈረማቸው ተጫዋቾች አሉ፣ ዶኒየል ማለንን ጨምሮ። ዩናይትድ አሁንም ፓትሪክ ዶርጉን ለማስፈረም ከስምምነት ላይ ስለመድረሱ ነው እየተዘገበ የሚገኘው። እንደነ ቼልሲ ያሉ ክለቦች፣ አርሰናል አሁንም ከብዙ ተጫዋቾች ጋር ስማቸው ተያይዞ ቢነሳም እስካሁን ተጫዋች ማስፈረም አልቻሉም። የሆነ ሆኖ ግን አምስት ተጫዋቾች በዚህ የዝውውር መስኮት ወይም በመጨረሻዎቹ የዝውውር ቀናት ክለቦቻቸውን ለቀው ይወጣሉ የሚሉ ዘገባዎች ይወጡ ይገኛሉ። በተለይ ሳምዲን ከጥቂት ቀናት በፊት በዘ ቴሌግራፍ ላይ ባሰፈረው ጽሁፍ በተለይም የመጨረሻዎቹ ጥቂት ቀናት በጣም ስራ የበዛባቸው busy ቀናት እንደሚሆኑም ጭምር በዘገባው አትቷል። እነዚህ ተጫዋቾች እነማን ናቸው የሚለውን ጉዳይ እንመለከታለን። እንግዲህ የዝውውር መስኮቱ የሚዘጋው በፈረንጆቹ አቆጣጠር February 3 ነው። ልክ የዛን ቀን የዝውውር መስኮቱ ከመዘጋቱ አስቀድሞ ክለቦቻቸውን የሚለቁ ተጫዋቾች አሉ ይለናል ይህ ዘጋቢ በዘገባው። እነዚህ ተጫዋቾች እነማን ናቸው የሚለውን እንመልከት። የመጀመሪያው ብዙዎቻችሁ ልትገምቱ እንደምትችሉት የማንቸስተር ዩናይትዱ ተጫዋች ማርከስ ራሽፈርድ ነው። ማርከስ ራሽፈርድ ስለ ብዙ ነገሮች ከዛ ክለብ እንደሚለቅ ይጠበቃል። የመጀመሪያው ጉዳይ ከሩበን አሞሪም ጋር የገባበት ሰጣ ገባ ነው። ያ ሚዲያ ላይ ወጥቶ የተናገረው ነገር፣ አሰልጣኙም ራሳቸው የሰጡት ምላሽ፣ እነዚህ ነገሮች ተደማምረው ከዛ ክለብ የመልቀቁ ትልቁ ምክንያት እሱ ነው ይባላል። ከዛ ውጭ ግን ሌሎች ምክንያቶችም ይጠቀሳሉ። በተለይ ቡድኑ wage bill ኡን መቀነስ ይፈልጋል ወይም በደሞዝ ዝርዝር ላይ ከፍተኛ ተከፋይ የሆኑ ተጫዋቾች በዛ ክለብ ውስጥ መኖራቸው የክለቡን ፋይናንስ እንዲጎዳው ያደርጋል። ልክ እንደ ራሽፈርድ ያሉ ሰዎች ሜዳ ላይ ወይ በጥሩ ሁኔታ በሚጠበቅባቸው መንገድ perform ማድረግ አይችሉም፣ አሊያ ደግሞ ከሚጠበቅባቸው በታች perform የሚያደርጉ ይሆንና የሚከፈላቸው ገንዘብ ከሚያሳዩት ብቃት ጋር አልመጣጠን ብሎ ይገኛል። የዛን ጊዜ ክለቦች በጣም ትልልቅ ዌጅ ያላቸውን ተጫዋቾች ወይም ትልልቅ ደሞዝ የሚከፈላቸውን ተጫዋቾች ከዛ ክለብ ለማሰናበት ይገደዳሉ። እንግዲህ የማርከስ ራሽፈርድም ጉዳይ በዚሁ በኩል የሚነሳ ነው። ይህ የ27 ዓመቱ ተጫዋች በዛ ክለብ የመጫወት እድል እየተሰጠው አይደለም የሚገኘው። አሰልጣኙ ምናልባት ካልተሳሳትኩኝ ከኒውካስል ጋር በተደረገው ጨዋታ ላይ ይመስለኛል bench ላይ አድርገውት ነበር። ከዛ ተነስቶ ሲያሟሙቅ ተመልክተነዋል። ከዛ ውጭ ግን ራሽፈርድ የተረሳ ተጫዋች ሆኗል። ለረጅም ጨዋታዎች bench ላይ የማንመለከተው፣ እሱም ደግሞ ከዛ ክለብ ለመልቀቅ የሚፈልግበት ጊዜ ላይ ደርሰናል። ያ መሆኑን ተከትሎ ማርከስ ራሽፈርድ በዚህ የዝውውር መስኮት በመጨረሻዎቹ 3ና 4 ቀናት ውስጥ ከዚህ ክለብ ለቀው ይወጣሉ ተብሎ ከሚጠቀሱ ተጫዋቾች መካከል ቀዳሚው ነው። የራሽፈርድ ዝውውር ብዙዎቹን ያሰለቸ ነበር። በቃ ከባርሴሎና ጋር ስሙ በተደጋጋሚ ተያይዞ ሲነሳ ነበር። ባርሴሎና ባርሴሎና እየተባለ ነው የሚገኘው። እንግዲህ ዝውውሩ ይሳካል ወይ የሚለውን አብረን እንመለከተዋለን። አሁን ትልቁ ለዝውውሩ እንቅፋት መሆን የሚችለው የተጫዋቹ ከፍተኛ ደሞዝ ነው። በማንቸስተር ዩናይትድ የሚከፈለው ደሞዝ ይታወቃል።
ከዛ ጋር የሚመጣጠን፣ ከዛ እንኳን የሚበልጥ ባይሆን ከዛ ጋር የሚመጣጠን የደሞዝ ጥያቄን ለዛ ለሚፈልጉት ክለቦች ሊጠይቅ ይችላል። ያ መሆኑን ተከትሎ እሱን ለማስፈረም ለሚመጡ ክለቦች ትንሽ አስቸጋሪ ሊሆን ይችላል። ነገር ግን ደግሞ እንደ ማንቸስተር ዩናይትድ በተለይ ልክ እንደ ራሽፈርድ ያሉ ከአካዳሚ የመጡ ተጫዋቾች በየትኛውም ገንዘብ ወደ ሌላ ክለብ ቢዘዋወሩ ለዛ ክለብ ትልቅ ጥቅም የሚሰጡ ይሆናሉ። ምክንያቱም ማንቸስተር ዩናይትድ ለራሽፈርድ invest ያደረገበት ገንዘብ የለም። ራሽፈርድን ከሌላ ክለብ አይደለም ያመጣው፣ home grown የሆነ ተጫዋች ነው። ስለዚህ በክለቡ አካዳሚ ውስጥ አልፎ የመጣ ተጫዋች ስለሆነ ያንን ተጫዋች በየትኛውም ገንዘብ ወደ ሌላ ክለብ ማዘዋወር ለማንቸስተር ዩናይትድ የተጣራ ትርፍ የሚያመጣለት ስለሆነ ያንን ደግሞ ለማድረግ ዩናይትድ አሁንም የተጫዋቹ መውጣት አጥብቆ የሚፈልገው ነገር ነው። እንግዲህ ራሽፈርድ ብዙዎቻችን የምናስታውሰው ለመጀመሪያ ጊዜ በሉዊስ ቫንሃል ጊዜ ነበር። ዩናይትድ አርሰናልን 3-2 ባሸነፈበት ጨዋታ ያ በጣም ትንሽዬ ልጅ ሁለት ጎሎችን አርሰናል ላይ አስቆጥሮ ዩናይትድ 3-2 አርሰናልን እንዲያሸንፍ ያደረገባቸው ግቦች የሚዘነጉ አልነበሩም። ከዛ በኋላ በብዙ አሰልጣኞች ስር ሰርቷል። ሉዊስ ቫንሃል፣ ጆዜ ሞሪኖ፣ ኦሌ ጉናር ሶልሻየር፣ ራልፍ ራንግኒክ፣ ኤሪክ ቴንሃግ፣ አሁን ደግሞ ሩበን አሞሪም፣ እነዚህ ሁሉ አሰልጣኞች ይህንን ተጫዋች አሰልጥነውታል። ግን ትልቁ ችግር ደግሞ በነዛ ባሰለጠኑት አሰልጣኞች ስር ሁሉ ማርከስ ራሽፈርድ የሚጫወትበትን ቦታ ተመሳሳይ አልነበረም፣ ብቃቱም ተመሳሳይ አልነበረም። አሁን እድሜው 27 ዓመቱ ደርሷል። ከዚህ በኋላ የእግር ኳስ career ኡ ወደ መጥለቁ እየሄደ ስለሆነ ያንን ነገር ለመገንባት እሱም በዩናይትድ መቆየት አይፈልግም። ስለዚህ ማንቸስተር ዩናይትድን ለቆ ይወጣል ተብሎ ይጠበቃል። በዚህ የዝውውር መስኮት ክለባቸውን ለቀው ሊወጡ ይችላሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ማርከስ ራሽፈርድ ነው። ሌላው ሁለተኛው ተጫዋች ደግሞ ከክለባቸው እንደሚለቁ ከሚነገርላቸው ተጫዋቾች መካከል ቤን ቺልዌል እንግሊዛዊው international ነው። ይህ የቼልሲ የግራ ተመላላሽ እንግዲህ ልክ አሰልጣኝ ኤንዞ ማሬስካ ወደ ቼልሲ እንደመጡ bomb squad ብለው እንግዲህ እዛ ላይ ተጫዋቾችን አካተው ነበር። ይህ bomb squad ማለት በክለቡ የመሰለፍ እድል የማይሰጣቸው ወይም ደግሞ ከዛ ክለብ እንዲለቁ የሚፈለጉ ተጫዋቾች የተሰበሰቡበት ስብስብ ነበር bomb squad። ይህ bomb squad ተብሎ የተጠራው በአሰልጣኙ እንግዲህ አሰልጣኙ ራሳቸው ስም ያወጡለት ስብስብ በክለቡ የመጫወት እድል አያገኙም ተብሎ የሚታሰቡ፣ ከክለቡ ይለቃሉ ተብሎ የሚታሰቡ ተጫዋቾች ነበሩ። እንግዲህ እንደነ ኬፓ አሪዛባላጋ በዛ ሁኔታ ላይ ነበሩ። ራሱ ራሂም ስተርሊንግ በዛ ሁኔታ ላይ ነበር። ቤን ቺልዌልም ነበር። አሰልጣኙም ተናግረው ነበር። እንደውም ስለ ቤን ቺልዌልም ሲናገሩ የመጫወት እድል አያገኙም እነዚህ ተጫዋቾች። ስለዚህ ያላቸው አማራጭ ሁለት ነው። መጫወት እንፈልጋለን፣ የመጫወቻ ጊዜ እንፈልጋለን ብለው ካሉ በቃ ማድረግ የሚገባቸው ነገር ከክለቡ ለቀው መውጣት ነው። ክለቡን ለቀው መውጣት ይጠበቅባቸዋል። ነገር ግን አሉ አሰልጣኙ፣ ነገር ግን እነዚህ ተጫዋቾች በክለቡ እንቆያለን ካሉ ለማጫወት በጣም ይቸገራሉ እነዚህን ተጫዋቾች ብለው ተናግረው ነበር። እንደውም ከጋዜጠኞች ጥያቄ ሲቀርብላቸው ከዚህ በፊትም እንዳነሳውላችሁ እንደው አልጨከኑም ወይ እነዚህ ተጫዋቾች ላይ ውሳኔ ለመወሰን፣ ከ squad ኡ ለማስወጣት አልጨከኑም ወይ ተብለው ሲጠየቁ እኔ ቀጥተኛና ግልጽ ሰው ነኝ፣ የምናገረውም ፊት ለፊት ነው ብለው አሰልጣኙ ተናግረው ነበር እና ማስቀድሞ ደግሞ የክለቤን ጥቅም ነው በማለት ነው የተናገሩት። እና እንግዲህ አሰልጣኙ የተናገሩትን ነገር በግልጽ ተመልክተናል። ቅድም ያልኳችሁ ተጫዋቾች እነ ቻሎባ ተመልሶ መጣ እንጂ በውሰት ወደ ሌላ ክለብ ሄደ። ራሂም ስተርሊንግ ወደ አርሰናል፣ ኬፓ ወደ ቦርንመዝ፣ እነዚህ ሁሉ ተጫዋቾች ክለቡን ለቀው የወጡ ተጫዋቾች ናቸው። ግን ደግሞ ከዛ ክለብ ጋር አልተለያየም። ይህ የ28 ዓመት ተጫዋች ወደ ቼልሲ ሲመጣ በጣም ብዙ ተስፋ ተጥሎበት በቼልሲም ደግሞ ትልቅ ብቃት እንደሚያሳይ ይታመን ነበር። ግን ተደጋጋሚ ጉዳት ደግሞ ቤን ቺልዌልም በሚጠበቀው መንገድ perform እንዲያደርግ እድል አልሰጠውም። ስለዚህ ያ መሆኑን ተከትሎ በሜዳ ላይ ገብቶ ካልተጫወተ ወይ ደግሞ perform ማድረግ ካልቻለ ዝም ብሎ ክለብ ውስጥ ብቻ ተቀምጦ ደሞዝ መቀበል የትኛውም ተጫዋች አይፈልግም። ልክ ቅድም የራሽፎርድን እንዳነሳውላችሁ ሁሉ የቤን ቺልዌልም ጉዳይ ከደሞዝም ጋር የሚያያዝ ጥያቄ አለው። ምክንያቱም በሳምንት 200 ሺህ ፓውንድ ደሞዝ ይቀበላል ቤን ቺልዌል። ይህ ማለት ሳይጫወት ምንም ሜዳ ላይ ገብቶ perform ሳያደርግ ማለት ነው። ይህ መሆኑን ተከትሎ ልክ እንደ ራሂም ስተርሊንግ ሁሉ በውሰቱ የሚወስደው ክለብ ከተገኘ ቼልሲ አሁንም ተጫዋቹ ለዝውውር አቅርቦታል። ግን ትልቁ ሌላኛው እክል የሚሆነው ደግሞ ይህንን ተጫዋች የትኛው ክለብ ይፈልገዋል ነው። በጣም በጉዳት ረጅም ጊዜ ያሳለፈ ተጫዋች ነው። ከተጫወተ በጣም ረጅም ጊዜ ሆኖታል። ለተጫዋቾች ደግሞ በጣም ትልቁና አስቸጋሪው ነገር ረጅም ጊዜ ሳይጫወቱ የሚቆዩ ከሆነ Mentally በስነ ልቦና ደረጃ በጣም ይጎዳሉ፣ ስነ ልቦናቸው ይወርዳል ተብሎ ይታሰባል። ለዛም ነው እንደዚህ አይነት ክለቦች ደፍረው ተጫዋቾችን ለማስፈረም የማይሞክሩት። እናም ለቤን ቺልዌል ትልቅ አስቸጋሪ ወይም አዳጋች ሊሆንበት የሚችለው ጉዳይ ይሄ ነው። ዞሮ ዞሮ ግን ቤን ቺልዌልም በዚህ የዝውውር መስኮት ከክለቦቻቸው ለቀው ከሚወጡ ተጫዋቾች መካከል ሁለተኛ ደረጃ ላይ የተቀመጠው ተጫዋች ነው። ወደ ሶስተኛው እንምጣ። ዩክሬናዊውን የአርሰናል ተጫዋች ኦሌክሳንደር ዚንቼንኮን እናገኛለን። ስለ ኦሌክሳንደር ዚንቼንኮ አሉታዊ ነገሮች ሲነገሩ ብዙም አልሰማንም ነበር። ነገር ግን በቅርብ ባሉት ቀናት ውስጥ ተጫዋቹ ከዛ ክለብ እንደሚለቅ፣ እንደውም ከቦሩሲያ ዶርትመንድ ጋር ስሙ ተያይዞ እየተነሳ እንዳለ ሲነገር ነበር። ስለ ዚንቼንኮ ከዚህ በፊትም አንድ ለብቻው የሰራነው ፕሮግራም ነበር። በተለይ ከሻክታር ዶኔትስክ ጋር ከተደረገው ጨዋታ አስቀድሞ ተጫዋቹ ምን አይነት ሕይወት እንዳለው እናም አዲስ ካሳተመው መጽሐፍ ጋር አያይዘን በተለይም ለሀገሩ መዝመት እስከ መፈለግ ደረጃ የደረሰ እናም ደግሞ የሜዳ ላይ ትኩረቱም በዛ ነገር የተበታተነ ተጫዋች እንደሆነም እያነሳን ነበር። ተጫዋቹ ወደ አርሰናል በመጣበት ጊዜ ከጋብርኤል ሄሱስ ጋር ወደ አርሰናል ሲመጡ ሁለቱ ተጫዋቾች ከማንቸስተር ሲቲ ነው የመጡት። የአርሰናል በጣም ወሳኝ የሚባሉ ተጫዋቾች ነበሩ። ኦሌክሳንደር ዚንቼንኮ በተለይም ደግሞ በ inverted አማካይነት ሚና ለአርሰናል የሚሰጠው አበርክቶት ከመስመር ተመላላሽነት ባሻገር በመሀል ሜዳ ላይ የሚሰጠው አገልግሎት በጣም ትልቅ ነበር። በኋላ ግን አርሰናል squad ኡን upgrade እያደረገ አዳዲስ ተጫዋቾችን ወደዛ ክለብ ማምጣት ጀመረ። ዩሬን ቲምበርን አመጣ። አሁን ደግሞ በቅርብ ጊዜ ሪካርዶ ካላፊዮሪን ወደዛ ቡድን አምጥቷል። ሉዊስ ስኬሊ ደግሞ ሌላው በዚህ ቡድን እያንጸባረቀ የሚገኝ ተጫዋች ነው። ስለዚህ እነዚህ ተጫዋቾች perform የሚያደርጉበት መጠን ከኦሌክሳንደር ዚንቼንኮ ከፍ ያለ ሆኖ ተመልክተነዋል በውድድር ዓመቱ። ሪካርዶ ካላፊዮሪ እንግዲህ ከቦሎኛ ነው በክረምት የዝውውር መስኮት ወደ አርሰናል የመጣው። ዩሬን ቲምበር በዛ ቦታ ላይ መጫወት ይችላል። ስኬሊ በጣም ጥሩ ጊዜ ያሳለፈ ነው። እንደውም ቴርኒን ራሱ ማንሳት እንችላለን። ቴርኒም ከዛ ክለብ የሚለቅ ተጫዋች እንደሆነ ነው የሚጠበቀው። እንግዲህ በውድድር ዓመቱ ሁለት ጨዋታዎች ላይ ብቻ ነው በቋሚነት መጀመር የቻለው። ብዙ ነገሮች ሊነሱ ይችላሉ። ጉዳትም ነበረበት። በእርግጥ ግን ደግሞ ጉዳትም ላይ ባይሆን አሰልጣኝ ሚኬል አርቴታ ይህንን ተጫዋች ለቋሚነት የሚመርጠው ተጫዋች ነው ብዬ አላምንም። በግሌ አርሰናል አሁን ላይ ከሚጠቀምበት ነገር አንጻር ወይም ደግሞ ሜዳ ላይ ከሚገለገልባቸው ነገሮች አንጻር ይህንን ተጫዋች በቋሚነት ያሰልፋል ወይ በቋሚነት ሜዳ ላይ ያስገባዋል ተብሎ አይጠበቅም። በአውሮፓ ሻምፒዮንስ ሊጉ የጂሮናው ጨዋታ ላይ ሳይቀር ሪካርዶ ካላፊዮሪን ነው ሚኬል አርቴታ በቋሚነት ማስጀመር የቻለው። ስለዚህ እነዚህን ነገሮች ከግምት ውስጥ ስናስገባ የኦሌክሳንደር ዚንቼንኮ ከዚህ ክለብ መውጣት አንደኛው የሚነሳ ነገር ነው። በእርግጥ አንድ ሪፖርት እየተመለከትኩ ነበር። እስካሁን ድረስ ለተጫዋቹ ይፋዊ የዝውውር ጥያቄ ያቀረበ ክለብ የለም የሚሉ ነገሮች ከስካይ ስፖርት ሲወጡ ነበር። ያማ ላይ ግን ኦሌክሳንደር ዚንቼንኮ ደግሞ አርሰናል እንደሚለቅ የሚነገርለት ተጫዋች ነው። እሱ በአርሰናል መቆየት ይፈልጋል። አዎ መቆየት ይፈልጋል። ኮንትራት አለው። አዎ እስከ 2026 ክረምት ድረስ በአርሰናል የሚያቆይ ኮንትራት አለው። ግን ደግሞ የመጫወት እድል እስካላገኘ ድረስ ከአርሰናል ሊለቅ ይችላል እና አሁንም እንግዲህ በዚህ ተጫዋች ዙሪያ ፍላጎት ያላቸው ክለቦች ካሉ አርሰናል ለመደራደር ፈቃደኛ ነው እየተባለ ይገኛል። ወደ አራተኛው ተጫዋች መጥተናል። አይቫን ፈርጉሰን በዚህ ቡድን ውስጥ የሚነሳው ወይም ደግሞ ከክለቦቻቸው ለቀው ይወጣሉ ከሚባሉ ተጫዋቾች መካከል አራተኛው ተጫዋች ነው። ኢቫን ፈርጉሰን እንግዲህ በጉዳት ምክንያት በጣም እየታገለ የሚገኝ ተጫዋች ነው። ባለፈው ዓመት በጣም አስደናቂ ጊዜን ሲያሳልፍ ነበር። በብራይተን ኤንድ ሆቭ አልቢዮን ጥሩ ጊዜ ነበረው። አሁን ግን struggle ለማድረግ ተገዷል። በዛ ቡድን ውስጥ ዳኒ ዌልቤክ በጣም ጥሩ ጊዜን እያሳለፈ ነው በማጥቃት። ዦአኦ ፔድሮ ሌላው ጥሩ ጊዜን እያሳለፈ የሚገኘው ተጫዋች ነው። ጆርጂኖ ሩተር ደግሞ እንደዚሁ ሌላው በአሰልጣኝ ፋቢያን ሀርዝለር የአሰልጣኝነት ዘመን ስር ጥሩ ጊዜን እያሳለፈ የሚገኘው ተጫዋች ነው። ስለዚህ እነዚህ ሁሉ ተጫዋቾች ባሉበት ቋሚ መሆን እየከበደው መጥቷል። ተጫዋቹ ከሆኑ ጊዜያት በፊት ከአርሰናል ጋር ስሙ ተያይዞ ይነሳ ነበር። አሁን ደግሞ ቴሌግራፍ ይዞት እንደወጣው መረጃ ከሆነ ዌስትሃም ዩናይትድም የተጫዋቹ ፈላጊ ነው ተብሏል። እንዲሁም ደግሞ ሌሎች የፕሪሚየር ሊግ ክለቦች፣ ከጀርመንም ያሉ ክለቦች ተጫዋቹን እንደሚፈልጉት እየተነገረ ይገኛል። ስለዚህ እንደነዚህ ያሉ ክለቦች ይህንን ተጫዋች የሚፈልጉት ከሆነ ተጫዋቹ ደግሞ የቋሚነት እድልም እያገኘ ስላልሆነ ክለቡን ለቆ የሚወጣበት እድል ሰፊ ነው የሚሉ መረጃዎች የተነሱ ነው።
መጨረሻ ላይ የምናገኘው ተጫዋች እንግዲህ ካርኒ ቼኩሜካ ነው። ካርኒ ቼኩሜካ በቼልሲ ከማይፈለጉ ተጫዋቾች እና በጣም ደግሞ ረጅም የመጫወቻ ደቂቃ ከተነፈጉ ተጫዋቾች መካከል አንደኛው ነው። 21 ዓመቱ ላይ ይገኛል። ዘንድሮ በሁሉም ውድድሮች በቼልሲ መለያ ሲጫወት የተመለከትነው አምስት ጊዜ ብቻ ነው። አምስት ጨዋታ ብቻ ነው ዘንድሮ ማከናወን የቻለው። በፕሪሚየር ሊግ ደግሞ ምንም አይነት ጨዋታ ጭራሽ አላከናወነም። እንግዲህ ተጫዋቹ ከአስተን ቪላ ሲመጣ 20 ሚሊዮን ፓውንድ ወጥቶበት ነበር። ያኔ ገና 18 ዓመቱ ነበር። እንግዲህ ኤቨርተኖች ተጫዋቹን እንደሚፈልጉት ይነገራል። እንዲሁም ደግሞ ቦሩሲያ ዶርትመንድም ጭምር ይህንን ተጫዋች እንደሚፈልገው ነው እየተነገረ የሚገኘው። ስለዚህ በእነዚህ ጥቂት በሚባሉ የመጨረሻ የዝውውር ቀናት ክለቦች ይህንን ተጫዋች ወደ ራሳቸው ለማምጣትና ለመውሰድ ጥረት እንደሚያደርጉ ይጠበቃል። ነገር ግን በዚህ በ3ና በ4 ቀናት ውስጥ እስከ February 3 ባሉት ጊዜያት ክለቦች እነዚህን ተጫዋቾች ከክለባቸው ሊለቁ ይችላሉ። ራሽፈርድ፣ ዚንቼንኮ፣ ቤን ቺልዌል፣ ኢቫን ፈርጉሰን እና ካርኔ ቼኩሜካ ከክለቦቻቸው እንደሚለቁ እየተነገረ ይገኛል። የትኞቹ ተጫዋቾች እንደሚባሉ ክለባቸውን ይለቃሉ? ለቀውስ ደግሞ ወዴት ያመራሉ? ለተጫዋቾች ያው የእንጀራም ጉዳይ ስለሆነ የመጫወቻ ጊዜ ካላገኙ የግድ ከዛ ክለብ ለቀው የመውጣታቸው ጉዳይ የሚያጠራጥር ጉዳይ ይሆናል ተብሎ አይታሰብም። እንግዲህ ተጫዋቾቹም ክለብ ይፈልጋሉ፣ ወኪሎቻቸውም ደግሞ እንደዚሁ ለነሱ ሁነኛ የሚባሉ ተጫዋቾችን ወደ ክለባቸው እንዲወስዱላቸው ከክለቦች ጋር ይነጋገራሉ ተብሎ ይጠበቃል። እነዚህ ከላይ የዘረዘርናቸው አምስቱ ተጫዋቾች ግን ክለባቸውን ለቀው እንደሚወጡና በዚህ የዝውውር መስኮት ከክለባቸው እንደሚሰናበቱ እየተነገረላቸው ተጫዋቾች ስለመሆናቸው በስፋት እየተነገረ ይገኛል።